በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ። እንኳን ደህና መጣችሁ። ክፍል 30 የ AutoCAD 2018 tutorial ላይ ነን። በዛሬው ክፍል ስለ table ነው ማሳያችሁ። Table ን በሁለት አይነት መንገድ ማግኘት እንችላለን። እዚህ home tab ውስጥ annotation የሚለው ላይ table ምትል እቺ የ table ምልክት አለች፣ እሷ ጋር ማግኘት እንችላለን። በተጨማሪ ደግሞ annotate የሚለው tab ላይ table የሚል አለ። በዚህ መልኩ በሁለቱ መንገድ እናገኘዋለን። Home ውስጥ እንግባ። እዚህ table ላይ annotation የሚለውን ይሄንን የ tab extend ስናደርገው table standard የሚል አለ። ይሄ የ table style ኡ ማለት ነው። ከነዚህ መካከል አንድ style ላይ ያለው አሁን ላይ ስታንዳርድ ነው ያለው። ሌሎቹን create እንዴት እንደምናደርግ አሳያችኋለሁ። እና create እዚህ ጋር እንዴት style ኡን የምንመርጥበት ነው። ግን ለጊዜው ስታንዳርድ ብቻ ስለሆነ ያለው በዚህ መልኩ ስታንዳርዱን እንጠቀማለን። Manage table style የሚለውን ስንነካ ወይም ደግሞ እዚች ጋር የ table ኧን ምልክት ስንነካ ይሄ የ table style dialog ይከፈትልናል ማለት ነው። So በዚህ መልኩ ይህንን modify ማድረግ እንችላለን። Modify እንዴት ነው የምናደርገው? እዚህ እቺን modify የምትለውን click አድርገናት ከዛ እዚህ ውስጥ modify ማድረግ የፈለግነውን እንመርጣለን። ለምሳሌ title ኡ ከሆነ ከላይ ያለው title ኡ የ title ኡን part፣ ቀጥሎ የ header ኡን part ከሆነ modify ማድረግ የፈለግነው የ header ኡን፣ ከዛ የታይትሉን የዳታውን ከሆነ የዳታውን እንመርጥለታለን። ለምሳሌ አሁን የ title ኡን እንምረጥ። ጀነራል ላይ የሚለው ላይ ገብተን fill color ኡ blue ነው። ለምሳሌ ወደ ሌላ color መቀየር ከፈለኩ ወደ green መቀየር እችላለሁ፣ ወይም ደግሞ ወደ cyan ወደዚህኛው መቀየር እችላለሁ ማለት ነው። በዚህ መልኩ መጠቀም እችላለሁ። ከፈለኩ none ማድረግ እችላለሁ። በዚህ መልኩ ይህንን edit ማድረግ እችላለሁ፣ modify ማድረግ እችላለሁ ማለት ነው። Table style ኡን። ሌላው ይሄ alignment ኡን middle center ነው። Middle center እንዲሆን እናደርገዋለን። ለምሳሌ top left ከሆነ top left እንደዚህ ብቻ የ text ኡን አቀማመጥ ማለት ነው ምንመርጥለት። So middle center እለዋለሁ። ሌላው እዚች ጋር ሌላ የምንቀያየረው ነገር ምንድን ነው? Text የሚለው ጋር እንገባለው። የ text ኡ style ማለት ነው። የ text style መቀየር እችላለሁ። ከፈለኩ ደግሞ እዚህ ጋር ገብቼ የ text style የሚለው dialog box ይመጣልኛል። ከዚህ ጋር font ኡን፣ font style ኡን እና የ font height ኡን ሁሉን ነገር እንትን ማለት እችላለሁ ማለት ነው። መቀየር እችላለሁ። Text color የሚል አለ። By color by block ነው የከለሩ የ text ኡ፣ እሱንም መቀየር እችላለሁ ማለት ነው። ለምሳሌ red ማድረግ ከፈለኩ በዚህ መልኩ መቀየር እችላለሁ ማለት ነው። እንደዚህ ለምሳሌ cyan ላድርገው። Border ኡ ደግሞ line ኡ ነው ማለት ነው። የ border ኡ line ምን አይነት እንደሚሆን መምረጥ እችላለሁ። ለምሳሌ line weight ኡ ምን ያክል እንዲሆን እንደፈለኩ የዚህ የ title ኡን ብቻ ነው እስካሁን edit እያደረግን ያለነው። የሄደሩና የዳታውንም በዛው መልኩ edit ማድረግ ይቻላል። በዚህ መልኩ መቀየር እችላለሁ ማለት ነው። By line ላድርገው ለጊዜው። Line type ኡንም እንደዚሁ dash line፣ dash line ምናምን ማድረግ እችላለሁ፣ መቀየር እችላለሁ ማለት ነው። So በዚህ መልኩ የ modify ማድረግ ይቻላል ማለት ነው፣ የ table style ኡን ማለት ነው። ሌላው እዚህ ጋር table ስንለው table ብለን click ስናደርገው የዚህ insert table የሚለው ይመጣልና table style ኡ choose እንድናደርግ ያደርገናል። ስታንዳርድ ብቻ ነው ለጊዜው ያለው፣ create ያደረግነው ሌላ ስለሌለ ማለት ነው። So ቅድም modify ባረግነው መሰረት standard style ኡ ቅድም modify ባረግነው መሰረት ነው። So እዚች ጋር column እና row ን እንመርጥለታለን። First row ላይ title ነው የሚሆነው። ከዛ header፣ ከዛ data።
እና ይህንን እንደፈለግን መቀየር እንችላለን። First row ማለት የላይኛው ነው። Header ኡ የሁለተኛው ነው። Second row cell ኡ header ይሆናል። ሌሎቹ የቀሩት data ይሆናሉ ማለት ነው። So እነዚህን መቀየርም እችላለሁ፣ header ማድረግ እችላለሁ አንደኛውን፣ ግን ለጊዜው title ብንለው የሚሻለው። So column ና row ን እንደዚሁ መርጥለታለሁ። Column width ኡን መርጥለታለሁ። ይሄ ደግሞ የ row height ኡ ማለት ነው። Height ኡ ማለት ከዚህ እስከዚህ ያለው የ row height፣ column width ማለት ደግሞ ከዚህ እስከዚህ ያለው ወደ horizontal ኡ የ column ኡ ማለት ነው። ስንት column እንዲሆንልን እንደፈለግን choose እናደርጋለን። አምስት ይላል። ለምሳሌ ይሄንን አራት ላድርገው፣ row ውን ደግሞ ሶስት ላድርገው ለምሳሌ። ከዛ okay ብዬ create ማድረግ እችላለሁ። እንዲህ click ሳረገው ይሄ የ text edition text editor tab ይመጣልኛል። So text እንድጽፍ ማለት ነው። Table ኤ ላይ text እንድጽፍ ያደርገኛል። So አሁን escape ልበለውና table ኡን ላሳያችሁ። በዚህ መልኩ table create አድርጎልኛል ማለት ነው። Spacing ኡን ቅድም በጻፍኩት መሰረት በዚህ መልኩ አምጥቶልኛል ማለት ነው። So እንደዚህ table ኣችንን create ማድረግ እንችላለን። Escape ብዬ በዚህ መልኩ escape ስለው table ኤን በዚህ መልኩ አምጥቶልኛል ማለት ነው። ሌላው የ annotate የሚለው ውስጥ ገባና table የሚለው አለ። በዚህ ይቺን click በማድረግም table style dialog፣ ይሄ table style የሚለው ይመጣልኛል ማለት ነው። So እዚች ጋር standard style ብቻ ስለሆነ ያለው ሌላ style መምረጥ ከፈለኩ፣ create ማድረግ ከፈለኩ new የሚለውን ነካና new እለዋለሁ። Copy of standard ይላል። New ልበለው፣ new style እንዲሆን continue እለዋለሁ። ስሙን new ብዬው ማለት ነው። So እዚህ ጋር በፈለኩት መንገድ ቀያይረዋለሁ። ለምሳሌ data ውን color ቢጫ ላድርገው። እንደዚህ መቀያየር እችላለሁ። ይህንን ልበለው፣ ግን እስቲ የ header ኡን ልቀይርለት። የ header ኡን በዚህ መልኩ እንደዚህ ባረገው የፈለኩትን መቀየር እችላለሁ። Text ኡንም እንደዚሁ የ text አይነቱን ሌላ አደርገዋለሁ። Text font ኡ ማለት ነው። Height ኡንም ለምሳሌ 50 ላድርገውና apply እለዋለሁ በዚህ መልኩ። ከዛ border ኡንም እንደፈለኩ ቀያይሬ በዚህ መልኩ አዲስ table style create አደረኩ ማለት ነው። Okay ብዬው ከዛ close ለውና text table ውስጥ ገብቼ፣ table የሚለው tab ውስጥ ገብቼ row እንደ በፊቱ ሆኖ okay ብዬ በዚህ መልኩ create ማድረግ እችላለሁ ማለት ነው። አዲስ የ table style ማለት ነው። So ለዛሬ ቪዲዮ ይሄን ይመስላል። ስለ table ይሄን ያህል አየን። አመሰግናለሁ።
በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።